ሀቢባ ቤት ሰልፍ ጠብቆ ወንድሙን ለማዳን ብሎ እኮ ነው። ወንድሜ ታስሯ ሳውዲ አፍሪካ ይላል። የሚበላው ግን ወንድም ነው። ብር ስጡን፣ ይህንን ብር ካልሰጠቅ አንለቅም። አንዱ ደግሞ ብሩን አጥቶ ይሞታል ወንድሙ። አንዱ ደግሞ ኢትዮጵያዊ ተለምኖ ቢሆን ሰብሰብ አርግቶ ያወጣዋል። ያ ብር ከወሰደ ይለቀዋል። እሷ ብር እስከምታለው ይበላል። አሁንም ተመልሶ ሕፃን ወይም ወንድም ይዞ ያቃጥላል። ማለት የምፈልገው አሁን መጨረሻ ላይ ዘር ሳትከፋፈሉ፣ ብሔር ሳትከፋፈሉ ድምፅ ሆኑ። ለዚች አይደለች አሁን በቃ እሷ አለፈ ከላስ የምትሆኑት ለዚህ አይደለም፣ ለዚች ልጅ አይደለም። ትላንትና ለኤቨን እንደዚሁ ለብሼ ሰርቻለሁ ቪዲዮውን። ይሄ እንዳልመጣ ነው እንጂ ኤቨንን ለማተረፍ አይደለም እኔ የሰራሁት ቪዲዮ። ትላንትና እኔ እንደዚህ ለኤቨን ሹራብ ሰርቼ ነበርኩ። አሁን እዚህ ቅርብ አይደለችም እንጂ አለችኝ። ለምን እንዳይደግም ብዬ እንዴ ኤቨንን ለማተረፍ አይደለም። ኤቨን ሄዳለች፣ አትመለስም ከላስ። ግን አሁንም እህቷ ላይ እንዳይደርስ ብዬ ነው ሹራብ አሰርቼ ቪዲዮ የሰራሁት። አልሆነም፣ ያው ተመለሰ። ነገ ደግሞ ለዚች የሚለብሰው ለነገም እንዳንመለስ ብዬ ነው። እንደዚህ አስቡት guys። ቺ ኦሮሞ ነች፣ ቺ አማራ ነች አትበሉ። ነገ ልጄ ጋር ይደርሳል ይሄ ነገር ብላችሁ አስቡት። ነገ ደግሞ እህቴ ያደርሳል ብላችሁ አስቡት። እንደዚህ መስራት አለብን። ተውት። እኛ አንድነታችን ቢቀጥል አይመጣብንም ነበረ። አንድነታችን ነው ይሄንን ያመጣብን። ዘርነት ነው ይሄንን ያመጣብን። በፊት እኮ ጎበዝ ነበር ነው። በፊት እኮ ፍቅር ነበር ነው። በፊት እኮ ኦሮሞና አማራ ፍቅር ነበረ። በነበረ ጊዜ ደግሞ ይሄንን ታሪክ አልሰማንም። አሁን ግን ኦሮሞ አይደለም የገደለው፣ አማራ አይደለም የገደለው፣ በዘርነት በኩል ነው። ሆመኔ ሀመኔ ገብቶ ከየትም እንደመጣ አናውቅም። ሕፃናችን እየቀጠፈ ያለው አማራም አይደለም ኦሮሞ ነው አይደለም። ግን በምን በኩል ነው የገባነው? እኛ በተጣላን መሃል ነው። ረብሻ ባለበት መሃል ነው። እኛ በፈጃጀን መሃል መሃላችን ገብቶ ሕፃንን እየቀጠፈ ያለው ሀረመኔ ማንንም እያወከለ ግለሰብ ነው። ይሄንን ማውገዝ ያለ ማን ነው? እኛ ነን። እኛ አማራና ኦሮሞ ደማችን እኛ ራሳችን ጎበዝ ሆነ ተነስ። አይፈጅሽም፣ ዘርነት አይጠቅምሽም። አይተሻል። ኦሮሚያ ክልል ስንት እንዳጣ ነው አይተሻል። አማራ ክልል ስንት ወንድም እንዳጣ፣ ስንት ሰው እንዳጣ አይተሻል። ትግራይ ውስጥ ስንት እንዳጣ። ትግራይ ብትሆን ሞተች፣ የተረፈችውን ይኸው ሀገሯ ገብታ ሀገሯ እያተዳደረች ነው። ግን ሞት ያልቆመበት፣ ችግር ያልቆመበት አማራና ኦሮሞ ነው እስከ ዛሬ ሞተ ያለው አልቆመም። የነሱ ፊት ያላገኙ ግን ትግራይ ፊት ያገኘች ገባች ወደ ሀገሯ ቁጭ ብላለች፣ አሸንፋ ገብታለች። የሞተም ሞታለች። እኛ ግን የሞተም ለእኛም አልሆነም፣ ያልሞተም ለራሳቸውም አይሆኑም። ተቀጠፉ። እኛንም ምንም አራጋሉልን፣ ራሳቸውም አልተረፉም፣ ሞቱ። ለምን አስፈለጋችሁት ይሄንን እንዴ? እኛ እኮ አንድነታችን ቢሆን እኮ አልነበረም እንደዚህ። ኢትዮጵያ ብለን ብንሄድ አሁን እንደዚህ መሀል ገብተን አይንባላም ነበረ። ስለዚህ አሁን ምንድን ነው የምላችሁ፣ ሳትከፋፈሉ እኔ game አልጫወትም። እኔ እናት አንድነታችሁ ውጡና ለልጄ ብለሽ ቪዲዮ ስሪ፣ ለወንድሜ ልጅ ብለሽ ቪዲዮ ስሪ፣ ለሕፃን አስቀምጬው ዱባይ የመጣሁት ልጄ እንዳይደርስብኝ ብለሽ ቪዲዮ ስሪ፣ አስተምሪ። ደግሞ አስተምሩት፣ በቃ አስተምሩት፣ ንገሯት፣ ለሕፃኖች ንገሯት እንዳትወጡ ከቤት አውሬ መንገድ ላይ እየጠበቃችሁ ነው፣ ይደፍሯችኋል። ነበረ። ለምን period መጣብን? ወዮ ወዮ፣ ምንድነው ይሄ ደም?
ከየት መጣ ብለን ለእናታችንና ለአባታችን ለመናገር እየለቀስን ነው። ለምን ፕሬድ አናቅማ። በስርዓት ነው ያደግነው። በስነ ስርዓት እግ ያለው ጊዜ ነው ያደግነው። ስጠለፉት ወይ የክሌ ምስት እኮ ልጅ እኮ ጠለፏት፣ እንዴት አባቱን ንቆ ነው የጠለፉት እንዴት ብሎ መንግስት ፖሊስ ለምን ጠለፏት እንዴ? ማን ስለሆነ ወንድሞ ያለን የጠለፉት? ለምንድን ነው ከኛ በላይ የጠለፉት? ማን ያስጠለፈው ማን የጠለፈው ብሎ ነው የት ሄደው ፖሊስ ጣቢያ ሄዶ የሚያቆሙት። ለምን መለስ ነዋ የሚያሳድረን ያ ጊዜ። አመሰግናለሁ ነዋ ያ ጊዜ። አሁንስ እንዴ ህፃን ማውለድ አልቻለችም እንዴ። አሁን እከሌ እኮ የእንትናን ሚስት ደፈረ፣ እከሌ እኮ የእንትናን ልጅ ደፈራት፣ እንዴ እንዴት ደፈረ ብሎ ተመርምሮ ትልቅ ሆስፒታል ገብቶ ከዛ መስጦ ደም ተወስዶ ሽንት ቤት ሽንት ሄዶ ምናምን ተመርምሮ የእሱ ከሆነ እስር ቤት። አሁን በስንት ዓመት ያ ጊዜ በ30 በ28 በ15 የተደፈረች ነው ፍትህ የምታገኘው። በ12 በ15 አሁን የ15 የ12 ወልዳለች። ሁለት ልጅ አላት ኢትዮጵያ ውስጥ። የ8 ዓመት ሁለት አንድ ልጅ አላት። ተደፈረች። መንገድ ላይ እየለመነች ነው ህፃኑን ይዛ። የት እንደሄደ ባሏን አታውቅም። እንደዚህ አይነት ዘመን ውስጥ ነው ያለው። ሰውየው ግን እኛ የሚያሳዳድረው ኢማራት ሂድና እንትን እንዴት ነው ኢማራቲ ቆርቆሮ፣ የኢማራቲ ተምር፣ የኢማራቲ ችግኝ፣ አሜሪካ ዛሬ ምን ሰራች፣ ኢማራቲ ዛሬ ምን ሰራች፣ እንትና ኳታር ዛሬ ምን ሰራች፣ ሳውዲ አረቢያ ዛሬ ምን ተከለች፣ አሻክልትን አገር ውስጥ የሞተችው አገር ውጭ የሞተች ሬሳ ሲገባ ተጨብጭቦ ነው የሚወስደው መለስ ዜናዊ። ፊሽካ ተነፍቶ ፖሊስ ተንደርድሮ ጀግና ናት አገሯን ለመለወጥ ብላ ውጭ ሀገር ሄዳ ሰርታ ነው የመጣችው፣ አሁን በሞት መጣችው ብሎ ነው። አንድ ሴት ውጭ ሀገር ከሞተች አጨብጭቦ አጨብጭቦ እንደዚህ ይዞ የሚወስደው መለስ ዜናዊ ያውቃል እኮ ነው። የአሁኑስ ትሄዳለች፣ ሬሳዋ ካርጎ አርግቶ ከካርጎ ብር ከፍሎ ይወስዳሉ። ሲለቅስ እናቷን የገፈተሯት ሬሳ ለማውሰድ ካርጎ ተጭኖለት ይቅር ቄጠማ ተራርፈውለት ኤርፖርት ላይ ተቀብሎ በሁምባና በጨብጨባ እንደዚህ እየለቀሰች መቀበል እዚህ ካርጎ አርግቷት በካርቶን እንደዚህ ተሸፍኖ በሳጥን ثلاجة ውስጥ እዚህ ከሀገሯ ውስጥ ገና ثلاجة ውስጥ አረብ ሀገር 1 አመት 8 ወር 1 2 ወር ተቀምጣ ገና ደግሞ ከዛው ቤተሰቡ እዛ ጮ ወንድም ይፈርም እህት ፈርም ብሎ እህቷ ፈርማ ከዛ ትኬት ተቆርጦለት እዛ መጥቶ እናመሰግንሻለን የፍቅር ጎበዝ አምጥቶ ከዛ ሲያመጡ ምንድነው ሬሳው እስከሚመጣ ተጨብጭቦ ነው የሚመጣው የሚወስዱት። ገብቷቸዋል። ገና ስትመጣ ካርጎ አርግቶለት በእንትን ተጠቅልለው ገና እየለቀሰች እናቷን እያባረዋል። ሬሳዋን ይዛ ወደ ቤት ትገባለች። ገብቶሻል? ይሄ ነው ታሪካችሁ። በፊትስ ጀግኒት የክላይንትን አንድ አረብ ሀገር ሞተች እህታችን ብሎ አገር ወጥቶ ፖሊስ ፊሽካ እየነፉ ቀይ ምንጣፍ ተነጥፎለት እንደዚህ ተጨብጭቦ መንግስት ይቀበላል። ወጥቶ መለስ ዜናዊ ይቀበላል። ከሶ እንትን አላት፣ ፍርድ አላት፣ ታገኛለች። ከዛ ሬሳዋ በስነ ስርዓት ይቀበራል። መንግስት እያወቀ እየለቀሰ እብዙ እየለቀሰ ለአገሩ አለ፣ ግን ለመንግስት አይደለም እሷ እየሰራች ያለ ለቤተሰቧ ነው። አሁን እኛስ ለመንግስት ነው የምንሰራው። ቤት ስንሰራ የመንግስት፣ ብር ስንሰራ የመንግስት፣ እንዴ ህፃን ስንወልድ ለምኑ? ቤት ስንሰራ ለመንግስት፣ ብር ስንሰራ ትርፍ ነው የመንግስት። እንዴ ለማን ነው እኛ የምንሰራ? እኮ ለአንተ ነው። ግን ህፃናችን ፍትህ የለም፣ እኛ እንትን የለንም። እንዴ እኛ የምንሰራ አረብ ሀገር አሁን ለአንተ ነው፣ ተቀበለው፣ ለአንተ ነው። ቤት ሰርተናል፣ ፈረስከው፣ ቡና ቤት ዘጋ ከፈትክበት። እንዴ እኛ እድሜ ልካችን ቤት ለአንተ ቤት ያዘን እኮ መሬት ይዘን ቤት ገዝተን መሬት ገዝተን እንትን ያለው ተመልሰ ለማን ነው? የአንተ ነው። ወሰድከው خلاص። እኛ ላባችን ጠብ ያደረግነው በኋላ የለንም።
እና የምንሰራ እኮ ለአንተ ነው። ግን መለስ ዜናዊ ለራሳችን እናታችን ለአባታችን የምንሰራ ስንሞት ራሱ በስነ ስርዓት ነው ሬሳችን የሚቀበለው። አንተስ እድሜ ልካችን ለአንተ ባንክ ውስጥ ባንክ ሰርተን እኮ እኛ ለህፃን ነው አይደለም የምንጨዋው። እኛ ራሳችን እኮ አረብ ሀገር ያለ ነው የሰራ ነው ብር አረብ እንደዚህ ኩርኩማን በቦስክ ብለን የሰራ ነው ብር አገር ነው ብለ ሀገር ገብተን ያቺ ብር እንወስዳለን ብለን ባንክ ስንቆም ምን ልትሰሪበት ነው? ይሄንን ሁሉ ለምንድን ነው የምታወጪው የምትለው ዘመን ውስጥ ነው ያለ ነው። የራሳችን ብር መውሰድ አልቻልንም። አንቴ ማለት ይሄ ነው መንግስት የሰራ ነው ብር የወለድነውን ህፃን በራሳችን ያሳደግነው ይሄ ነገር ወደዋል ርካስ ይሆንልኝ አለም አላልንም። መፍት የለንም። በፊት ዳቦ 40 ሳንቲም ሲገባ ወጥተን አረ ዳቦ ብር ሆነዋል ብሎ ቄሮ ቀረ የሚባለው ወጥተን ሰልፍ ስንወጣ ነገ ሌላ አዲስ ይመጣል አዋጅ፣ ዱቄት እንዲህ ገብተዋል፣ ዳቦ እንዲህ ገብተዋል ይባላል። አሁንስ አገር ሞተዋል ብላ እንደዚህ ሰልፍ ስታወጣ ምንድን ነው የሚባለው? ሰውን ልታበላው ዘረኛ ና አንተ ኦሮሞ ነህ አማራ ነህ ና እስር ቤት ያወጡና ቢል የለም። በፊትስ እከሌ ሞቷል ብሎ እስር ቤት ሲያስገቡ የሚበላ ምግብ ስርዓት አለው። ተገርፎ ተመክሮ ነው ጸጉሩን ተልጦ ተልጦ በደረቅ በደረቅ ተልጦ እናቱ ሄዶ ጠይቃ። አሁንስ የታሰረ ያላጠፋ ነው የሚታሰረው። ስንት አርቲስት ሞተ።